ኤሻሌ ወርቁ 61 ሴንቲሜትር በመያዝ የዓለም አጭሯ ልጅ የወለደች ሴት በመባል ሪከርድ ሰብራለች። እንኳን ደስ አላችሁ። እቺ ልጅ የዓለም ሪከርድ ነች። አሜሪካ ብትሆን፣ አውሮፓ ብትሆን ኤሻሌ ወርቁ multi millionaire ነው የምትሆነውና ሪከርድ የአፍሪካ ሪከርድ ነው። በዛሬው ቀን በሶዶ ከተማ በክርስቲያን ሆስፒታል ውስጥ የዓለም ሪከርድ በዓለም ሪከርድነት መመዝገብ ያለባት እንቋችን ነችና እዚህ ማጠገብ ያላችሁ፣ በመላው ዓለም ያላችሁ፣ አገር ውስጥ ያላችሁ እንኳን ደስ አለን፣ ደስ ብሎናል። እንኳን ደስ አለሽ።
Hashshukka.
እንደምን ነሽ? እንኳን ደስ አለሽ። እንኳን በሰላም ተገላገልሽ። ልጅሽን በኦፕራሲዮን ከተገላገልሽ በኋላ እቅፍ አርገሽ ልጅሽን በዓይንሽ ስታይ ምን ተሰማሽ? ምን አይነት ነው የደስታ ስሜቱ? ምን ይመስላል?
Tana ubba aybinne xayin a diyoogee lo'ees.
ለእኔ ምንም ነገር ጠፍቶ እሷ በመኖሯ ብቻ በጣም ደስተኛ ነኝ ብላለች። እዚህ የተነሳችው ፎቶ አለ።
ዶክተር አለሙ አርጃ እባላለሁ። ስለ ኢሻሌ ያለውን ነገር እንደጠየቃችሁኝ ኢሻሌ እግዚአብሔር ረድቷት ከወለደች ዛሬ በሶስተኛ ቀን ላይ ትገኛለች። ጤና ሁኔታዋም እጅግ በጣም መልካም ነው። ሁሉም ነገር ሰላም ነው። ሌላው ደግሞ ህፃኗም በጥሩ ጤንነት ላይ ይገኛል። ግን ሆኖም በጨቅላ ህጻናት ክፍል ላይ ነው ያለችው። ትንሽ ኦክስጂን ያስፈልጋታል፣ ብዙም አይደለም። ደግሞ አንዳንድ መድኃኒቶችም ያስፈልጋል። ደስ የሚለው የእናትየውን ጡት ወተት በአፍንጫ ቱቦ ጀምራለች። ጤንነቷ ጥሩ ነው። እናትየዋም በእንደዛ አይነት መልኩ እና እንዳወራነውም ደስ የሚለው እግዚአብሔር ይመስገን ኢሻሌም በጣም ጠንካራ፣ የእሷ ህፃኗም ጠንካራ ሆኖ በሙሉ ጤንነት ላይ እንዳሉ ልንገልጽላችሁ እንወዳለን። እና ህፃኗ ደግሞ 1.7 ኪሎግራም ነች። እግዚአብሔር ቢፈቅድ ቀስ በቀስ ይሄ ኪሎ እየጨመረ ይመጣል ብለን እንጠብቃለን። ከህፃናት ሐኪሞች ጋርም ተነጋግረናል። መልካም ጤንነት ላይ እንዳለች ነው። ኢሻሌ በኩል ከሆነ ኢሻሌ በጣም ቁስሏም ደህና ነው፣ ጤንነቷም ደህና ነው። መብላት መጠጣት ጀምራለች፣ መንቀሳቀስ ጀምራለች። ሁሉ ነገር ሰላም ነው። ስለዚህ ጌታ ፍቃድ ከሆነ ኢሻሌን ክትትል ከቅርብ ጊዜ በኋላ መልካም ይሆናል ብለንና ከክትትሉ እንትን እንላለን ብለን እናስባለን። ሌላው ነገር የህፃኑ ቁመት አሁን ካለው ከእድሜው አንጻር comparable ነው፣ ተመጣጣኝ ነው። አጭርም አይባልም፣ ረዥምም አይባልም። ምንም ለወደፊት ለቁመቱ ችግር ያዳርጋል ብለን አንጠብቅም። ማለት ለእድሜው የተወለደችው ህፃን ለእድሜዋ ያለው ቁመት ተመጣጣኝ ነው። ስለዚህም የሚያሰጋን ነገር የለም። ምናልባት ጌታ ፍቃድ ከሆነ ቀስ ብለን እናያለን። ሌላው ግን ወደፊት እውነቱን ለማውራት ብዙ እንደረዳችሁ እናውቃለን። መጀመሪያ እሷንም በሚዲያ ላይ እንዳስተላለፋችሁ እናውቃለን። ግን ወደፊት በጣም የሚያስፈልጉ ብዙ ነገሮች አሉ። ለምሳሌ ኢሻሌ ህፃን ተወልዳ ጥሩ ጤንነት በህፃናት ስፔሻሊስት ሐኪሞች እስኪረጋገጥ ድረስ ክትትል ያስፈልጋታል። ለዛ ክትትል ለማድረግ ኢሻሌም ክትትል ያስፈልጋታል። ለዛ ለሁሉም ነገር ቅርብ ቦታ በተለይ በተለይ እዚሁ የወለደችበት ሆስፒታል እንድትከታተል ሶዶ ላይ መኖሪያ ቦታ ቢዘጋጅልን ደስ ይላል። ይሄንን ደግሞ የሚሰማው ሁሉ ለዚህ ጉዳይ እንዲተባበር እንፈልጋለን። ሌላው ክትትሉን እስከ መጨረሻ ድረስ እኛ handle ለማድረግ እንደ ሆስፒታል ተነጋግረናል። የህፃኗን የህፃናት ስፔሻሊስቶች፣ የእሷን ደግሞ እኛ handle ለማድረግ ስለተስማማን፣ ሌላው ደግሞ ይሄንን እሷ የምትኖርበትን ቦታውን ኪራዩንም ይሁን ቤቱን ይሁን እንዲያዘጋጅልን። ሌላው ደግሞ ያው ታውቃላችሁ ኢሻሌ ሁሉ እጇም አጭር ነው፣ እግሯም አጭር ነው። ልጇን ደግሞ በራሷ ብቻውን መሸከም ስለማትችል እርዳታ የሚያደርግ ሰው ያስፈልጋል፣ የሚሸከም ሰው ያስፈልጋል፣ የሚያጥብ ሰው ያስፈልጋል ህፃኗን። ይህንን ደግሞ ለማድረግ ወልዶ at least ያየ ሰው፣ ጠና ያለ ሴት ቢሆን ይመረጣልና ለዛም እርዳታ ወይም የሆነ የሚቀጠር ሰው ሊያስፈልግ ይችላል። በዛም የሚሰራ ሌላ አካል ቢኖር። ሌላው ነገር ደግሞ ኢሻሌ ሰራተኛ አይደለችም፣ ነጋዴ አይደለችም፣ ገቢ ምንጭ የላትም እና ለእሷ የሚበላ ነገር ያስፈልጋል፣ ለራሷ የሚበላት ነገር ያስፈልጋል። ለዛም ደግሞ የሚሰራ ሌላ አካል ቢኖር የሚለውን ነገር ለመጠየቅ ነው። አራተኛውና መጨረሻው ነገር ለህፃኗ ልብስ ያስፈልጋል፣ ለእሷ ልብስ ያስፈልጋል፣ ሳሙና ያስፈልጋል፣ መታጠቢያ ያስፈልጋል እና እነዛን ነገሮቹን ደግሞ care የሚያደርግ የተለያዩ ድርጅቶችም ማንም ቢያግዝልን እጅግ በጣም ደስ ይለናል። አመሰግናለሁ።
ሶዶን ያለነው ክርስቲያን ሆስፒታል ላይ ነው ያለነው። ከዚህ በፊት ለኤሻሌ ወርቁ የሰጠናት ሪከርድ የአፍሪካ ሪከርድ ነበረ። በዛሬው ቀን በሶዶ ከተማ በክርስቲያን ሆስፒታል ውስጥ የዓለም ሪከርድ ተሰብሯል። ኤሻሌ ወርቁ 61 ሴንቲሜትር በመያዝ የዓለም አጭሯ ልጅ የወለደች ሴት በመባል ሪከርድ ሰብራለች። እንኳን ደስ አላችሁ። ስለዚህ ከዚህ በፊት የሰጠናት ሰርተፊኬት የአፍሪካ አጭሯ ሴት የሚል ነበረ። ይሄኛው ደግሞ የዓለም አጭሯ ሴት ልጅ በመውለድ የሚል ነውና የኢትዮጵያ፣ የአፍሪካ፣ የመላው ዓለም ድል ነው። ነገ ከነገ ወዲያ Guinness Book of World Record ላይ ትመዘገባለች። ግጭ ሰይፉ ፋንታሁን ሾው ያደረገላት የልብስ ድጋፍ አለ። ሎሚያድ ሱፐር ማርኬት በአሁን ሰዓት ኤሻሌ ወርቁ የዓለም ሪከርድ ነች። አጭሯ ሴት በ61 ሴንቲሜትር ልጅ በመውለድ አሜሪካዊት ነች ስቴሲ የምትባል በ72 ሴንቲሜትር የወለደች እና በ10 ሴንቲሜትር በማነስ የዓለምን ሪከርድ የሰበረች ልጅ ነች። እኛ ከ Guinness Book ኦች ጋር ተጻጽፈን ኤሻሌ ወርቁ በኢትዮጵያ በአፍሪካ ደረጃ ብቻ ሳይሆን በዓለም ሪከርድነት መመዝገብ ያለባት እንቋችን ነችና እዚህም አጠገብ ያላችሁ፣ በመላው ዓለም ያላችሁ፣ አገር ውስጥ ያላችሁ እንኳን ደስ አለን፣ ደስ ብሎናል። ኤሻሌ ወርቁ ይሄ ድጋፍ ሲደረግላት ይሄ የመጨረሻው መሆን የለበትም። እቺ ልጅ እንግዲህ እንደምታውቋት ቁመቷ በዚህ ደረጃ ነው ያለው። አሁን ልጅ ወልዳለች እና በቀጣይነት በጣም በተከታታይ ድጋፍ ያስፈልጋታልና ማንም ወደ ኋላ ይላል ብዬ አላስብም። ምናልባት ይሄም show ሰይፉ ፋንታሁን show ላይ ሲተላለፍ ከታች account እንጽፋለን። Account ይገባላታል። አፍሪ ሄርባል 50 ሺህ ብር አስገብቷል። በተከታታይነት እኛም እስካለን ኤሻሌም እስካለች ድረስ ልጇም አድጎ እስኪጠነክር ድረስ ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ ታሳፍሩናላችሁ ብለን አናስብም። እና እኔ እንግዲህ ማስታወስ የምፈልገው ነገር ምንድን ነው? African Book of Records ወይም የአፍሪካ የድንቃ ድንቆች መዝገብ እንደ ኤሻሌ የመሳሰሉ ድንቆችን ስናወጣ እዚሁ ሆስፒታል ላይ እዚሁ ሶዶ ላይ መቅረት የለባትም። በስሟ የተለያዩ ነገሮች መሰራት መቻል አለባቸው። ባንኮች፣ እናት ባንክ የመሳሰሉት ባንኮች ኤሻሌ ቅርንጫፍ ሶዶ ላይ ማየት እንፈልጋለን እኛ። ስታምፖች፣ ይሄ ምንድን ነው ፖስታ ላይ የሚለጠፈው ነገር በእሷ ስም መውጣት አለባት። እቺ ልጅ የዓለም ሪከርድ ነች። አሜሪካ ብትሆን አውሮፓ ብትሆን ኤሻሌ ወርቁ multi millionaire ነው የምትሆነውና እኛ የራሳችንን ድርሻ ተወጥተናል። ሌሎች አካሎች፣ ባለሀብቶች፣ የንግድ ሰዎች፣ አርቲስቶች የኤሻሌ ጉዳይ በየጊዜው በተደጋጋሚ መዘገብ መቻል አለበትና አደራ በሰማይ አደራ በምድር ማለት ፈልጋለሁና ኤሻሌ ታሪክ ነች፣ ማስተዋወቅ መቻል አለብን። ጤነኛ ልጅ፣ ደስ የምትል ልጅ፣ በቁመትም እንትን ያለ አይመስለኝም። እንግዲህ ወደፊት የምናየው ቢሆንም ነገር ግን ፎቶ ላይ እንደምናየው በኋላም ገብተን እናያታለን። ሰላማዊ ልጅ፣ ጤነኛ ልጅ፣ ደስ የምትል ቆንጅዬ ልጅ ነው እና የተገላገለችው።